በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ። እግዚአብሔር ፍቅር ነው፣ መሐሪ ነው፣ ይቅር ባይ ነው። ፍቅር ይቆጣል ወይ? ይቅር ባይስ ይቀጣል ወይ? ብዙዎቻችን ስለ ክርስቶስ ሲነገረን መሐሪነቱን ፍቅሩን ብቻ ቢነገረን አንጠላም። ጨርሶ የማንፈራው እግዚአብሔርን እንፈልጋለን። እንዲህ አታደርግ የሚለን ሲመጣ አትፍረድ እንላለን። ቆይተን ግን የሰማዩን ዳኛም አትፍረድ ማለት ይቃጣናል። ቅጣት የሌለበት ክርስትና እንሻለን። ይህ አይነቱ ክርስትና ጣፋጭ ክርስትና ወይም የስኳር ክርስትና ይሉታል። ምንም ምሬት የሌለበት ሁሌም ማርማር የሚል ሕይወት አድርገው ክርስትናን የሚሰብኩም ብዙ ናቸው። አይዞህ ብትታመም ትፈወሳለህ፣ ቤትህ ይሞላል፣ ቀዳዳህ ይደፈናል፣ ብትበድልም አትቀጣም ብቻ የሚሉ ስብከቶች የስኳር ክርስትና ስብከቶች ናቸው። ይህንን ብቻ የሚጮኹ ሰዎች ክርስቶስ የምድር ጨው ናችሁ ያለውን ትተው የምድር ስኳር ለመሆንና ዓለምን ለማስደሰት የሚፈልጉ ናቸው። በእርግጥ እግዚአብሔር ይቆጣል ወይ? አዎን ይቆጣል። እንዲህ ይላል መጽሐፉም፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። በቁጣው ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ። ናሆም ምዕራፍ 1 ቁጥር 1። ከቁጣው የተነሳ ምድር ትጨነቃለች፣ አሕዛብም መዓቱን አይችሉም። ኤርምያስ ምዕራፍ 10 ቁጥር 10። እኛ በቁጣህ አልቀናልና በመዓትህም ደንግጠናልና። መዝሙር 90 ቁጥር 7። እግዚአብሔር በተቆጣ ጊዜ የሚመልሰው የለም። ቅዱሳን የቁጣውን መጠን ስለሚያውቁ በትሕትና ይለምኑታል። ይሁንና መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ደጋግሞ ቢነግረንም አንድ ሌላ ደስ የሚያሰኝ ነገርም ነግሮናል። የእግዚአብሔር ቁጣው ለዘላለም አይደለም፣ ምሕረቱ ለዘላለም ነውና ይላል እንጂ ቁጣው ለዘላለም ነውና አይልም። የእግዚአብሔር ቁጣ ጊዜያዊ ነው። መሐሪ ነኝና ለዘላለም አልቆጣም። ኤርምያስ 3 ቁጥር 12። ቁጣው ለጥቂት ጊዜ፣ ሞገሱ ግን ለሕይወት ዘመን ነው። መዝሙር 29 ቁጥር 5። ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆችን ከልቡ አያስጨንቅም አያሳዝንም። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31። የፈጣሪን የነደደ የቁጣ እሳት ማጥፋት የሚቻለን በእንባ ነው። በደላችንን አምነን ቅጣት ይገባናል፣ ነገር ግን መሐሪ ነህና ማረን ማለት ይገባል። ንጉሥ ዳዊት አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ ብሎ የፈጣሪን ቁጣ አበረደ። መዝሙር 38 ቁጥር 1። ነቢዩ ኤርምያስም አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠን ይሁን እንጂ በቁጣ አይሁን ብሎ ተለማመጠ። ኤርምያስ ምዕራፍ 10 ቁጥር 24። አንድ ሰዓሊ በጣም ብዙ ደክሞ የተጠበበበትን ስዕሉን የፈለገ ቢበሳጭ ለረጅም ጊዜ ያንን ስዕል ለመሳል የተጠበበበትን ጥበብ አስቦ ስዕሉን ወደ እሳት አይጨምረውም። አባ ጊዮርጊስ እንዲህ ሲል ይለምናል። ሰዓሊ ስዕሉን ያጠፋሉ። ጌታ ሆይ እኔን ስትፈጥር የተጠበብክበትን የቀደመ ጥበብህን አስብ እንጂ አስበህም ማረኝ ሲል ይቅርታውን በንስሐ ለሚለምኑ ሁሉ ምሕረቱ ቅርብ ነው። በቀኝና በግራው ወንበዴዎች በተሰቀሉበት በዕለተ ዓርብ የግራው ወንበዴ ሲበድለው ጌታ መልስ አልሰጠም። የቀኙ ወንበዴ ማረኝ ሲለው ግን ከአፉ ተቀብሎ በገነት ትሆናለህ አለው። ቁጣው የራቀ ምሕረቱ የበዛ እርሱ የራበው ሰው ለምግብ የሚቸኩለውን ያህል ይቅር ለማለት ይቸኩላል። ምሕረትን ይወዳልና ቁጣውንም ለዘላለም አይጠብቅም፣ ተመልሶ ይምረናል።
ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባሕሩ ጥልቅ ይጥለዋል። ሚክያስ ምዕራፍ 7 ቁጥር 18። ልጆች ሳለን ጥፋት ስናጠፋ ከወላጆቻችን እንደበቃለን። በተደበቅንበት ሰዓት ውስጣችን በፍርሃት ይረዳል። ዛሬ ገደለኝ፣ ዛሬ መሞቴ ነው ብለን እንጨነቃለን። የሚደርስብንን ቅጣት እጅግ አጋነን ከመፍራታችን የተነሳ መሬት ተሰንጥቃ ብትውጠን አንጠላ። በዚያ ሁሉ ጭንቀት ውስጥ ግን ወላጆቻችንም እስኪያገኙን ይጨነቃሉ። እግዚአብሔርም እንዲህ ነው። አጥፍቶ በገነት ዛፎች መካከል የተሸሸገ አዳምን ወዴት ነህ ብሎ የፈለገ እርሱ እኛንም ይፈልገናል። አዳም ከገነት ሳይባረር በገነት ውስጥ እንደጠፋ ፈጣሪ ሳያባረረን ራሳችንን በኃጢአት ተሸማቀን ያባረረን እኛን ይፈልገናል። እርሱ ስለ መጥፋትህ ይጨነቃል። አንተ ዛሬስ አይመረኝም ትላለህን? የሚገርመው በጥፋታችን ከተደበቅንበት ወላጆቻችን ካገኙን በኋላ ሁለተኛ ዙር ጭንቀታችን ምን አጥፍተህ ነው የተደበቅከው መባል ነው። ጥፋታችንን ሲያውጣጡን እንንቀጠቀጣለን። ያጠፋነውን ስለምናውቀው ስንት እንደሚያስገርፈን እናውቀዋለን። ብትናገር ይሻላል ግዴለህም ብለው አግባብተው አስፈራርተው ወላጆቻችን ጥፋታችንን ያውጣጡናል። እየፈራን ያጠፋነውን ጥፋት ስንናዘዝ ግን ወላጆቻችን በጥፋታችን ቅጥል ብለው አልመታህም ተናገር ያሉንን ረስተው የዱላ ዝናብ ያዘንቡብናል። እግዚአብሔር ግን ጥፋትህን ስትነግረው ቁጣው የሚገነፍልበት አባት አይደለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 19። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። ልሰማራ ልውጣ እንጂ ተማምኜ አንተ ካለ ታዳጊና ዳኜ። የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። በቁጣ ግን ቤቴ በሳት ሲቃጠል አንተ ባትኖር እኔም የለሁም ነበር። የማያልፈው አለፈ በሕይወቴ፣ ጋርደህልኝ ከልለኸኝ አባቴ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። እንዳልደክም እንዳልሞት በመንፈሴ ከቶ አትስጠኝ አሳልፈ ለራሴ።